ቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ አምደ ብርሃን በልቤ ላኖረልኝ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ ዩቱብ ቻናል ተከታታይ ቤተሰቦቼ፣ ወደ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ራህመቱ ልውዕላችሁ እያልኩኝ ባኞቴ ነው። ዛሬ ላይ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም እንደምናሳልፍ በአላህ ሱብሓነሁ ወተዓላ ፍቃድ ተስፋ አለኝ ኢንሻአላህ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቱን አንድ ጊዜ በመጫን ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ ተደራሽነት ይኖረዋል ማለት ነው። በዚህ ቻናል እንግዲህ እንደሚታወቀው ሁለገብ ቻናል ነው። አጠር አጠር ያሉ ትምህርቶች፣ ምክሮችና ግጥሞች እጅግ ወሳኝ የሆኑ ነገሮች በዚህ ቻናል የሚተላለፍበት ነው። ምግቦችንም ጭምር ማለት ነው። ስለዚህ እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ። ምክንያቱም ተጎኔ ሆናችሁ አይዞሽ በርቺ እያላችሁኝ የምትገኙት እህት ወንድሞቼ አላህ ይጠብቃችሁ ማለት ነው። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይም እየገለጻችሁ ትገኛላችሁ። ጀዛኩሙላህ ኸይረን ኸይረን ጀዛ ብያለሁ ማለት ነው። ዛሬ ላይ ደግሞ እጅግ ወሳኝ ነገር ነው ይላችሁ የመጣሁት more ለሴቶች focus የምናደርገውበት ቢሆንም ግን ለወንዶችም አስፈላጊ ነው ማለት ነው ኢንሻአላህ። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው ፍጻሜ ድረስ ቪዲዮውን መከታተል ብቻ ነው ኢንሻአላህ። ሴትነት ይለናል ማለት ነው። የዛሬው ርዕሳችን ሴትነት። ሴትነት ማለት ምን ማለት ነው? ሴትነት በራሱ ምንድን ነው? ሴት እንግዲህ ጾታዊ ብቻ ሳይሆን ሴትነት ማለት ምን ማለት ነው? ኢንሻአላህ እናያለን ማለት ነው። ተከተሉኝ። እንግዲህ ሴትነት ማለት አንደኛው ሀላልን መምረጥ፣ በትዳር መሰብሰብ፣ ልጆችን ማፍራት፣ በተርቢያ ማሳደግ፣ ባልን መንከባከብ፣ ቤትን መውደድ፣ መብቃቃትና አኗኗርን ማሳመር፣ አመስጋኝ መሆን ማለት ነው ማለት ነው። ሁለተኛው ደግሞ ሴትነት ማለት የትም መዝረክረክ፣ ሁሉም ቦታ መገኘት፣ ወሬ ማበስበስ አይደለም። አላህን መልእክተኛውን መታዘዝና ንቁ፣ አስተዋይ፣ ምክንያታዊ መሆን ማለት ነው። ወደ ሶስተኛው ስንሸጋገር ሴትነት ማለት ሂጃብን መልበስ፣ እውቀትን መፈለግ፣ ቁጥብ መሆንና ችግርን በውይይት መፍታት፣ ጥፋትን ማመን፣ ከትላንቱ መሻሻል ዛሬ መትጋት ማለት ነው ማለት ነው። ኢንሻአላህ ወደ አራተኛው ስንሸጋገር ሴትነት ማለት ሀራምን አለመድፈርና ነፍስያን አለማስጨነቅ፣ ሰው ላይ አለመድረስ፣ ለአላህ ሲሉ መተውንና መልመድ ይቅርታ ማድረግ ማለት ነው ማለት ነው። ወደ አምስተኛው ስንሄድ ደግሞ ሴትነት ማለት ዱንያን መሸጋገሪያ መሰላል ማድረግ፣ ጀሀነምን መፍራት፣ ጀነትን መከጀል፣ አላህን መለመን፣ ለአሄራ መስራት ማለት ነው። ስድስተኛው ሴትነት ማለት ተጨቃጫቂ አለመሆን፣ አመስጋኝ መሆን፣ በአላህ መመካትና በአላህ ላይ ተስፋ ማድረግ፣ ፍላጎት ገደብ አልባ አለማድረግ ማለት ነው። ወደ ሰባተኛው ስንሸጋገር ሴትነት ማለት ደረጃ ማወቅ፣ አቀማመጥን ማሳመር፣ ፍጹም ነኝ ብሎ አለመደምደም፣ ያወቁትን ማሳወቅና ያላወቁትን ለማወቅ ጥረት ማድረግ፣ ቀደም ቀደም አለማለት ማለት ነው። ያ ማለት ፊት ፊት አለማለት እና ከሰዎች ጠቃሚ ነገር መውሰድ ነው ማለት ነው። አላህ ያማረ ስነ ምግባር ይወፍቀን ለእናንተም ለእኔም ማለት ነው እህቶቼ። መልካም። ሌላው ደግሞ የምናየው ነገር ምንድን ነው? ኢንሻአላህ እንግዲህ እስኪ ትዳርን የሚያፈርሱ ነገሮች እናያለን።
ትዳርን የሚያፈርሱ ነገሮች መናናቅን ከውስጣችን ያርቅልን። መተሳሰብ፣ መቻቻል፣ መመካከር ይጠቅማልና አላህ ይወፍቀን ማለት ነው። ሁላችንንም የተበላሸን ትዳር እንደገና ለማስተካከል ይቅር ብሎ እንደማለፍ የሚጠቅም ነገር የለም ማለት ነው። ይቅር የማለት ስብዕና ሊኖረን ይገባል። ብልጦች እንጂ ይህንን የሚያደርጉት ሌሎች አያደርጉትም ማለት ነው። ስለዚህ ይቅር ብሎ መተላለፍ ይልመድብን ማለት ነው። ካልሆነ ከማንም ጋር ለመኖር ይከብዳል ይቅርታ ከሌለ። የሰው ልጅ ስንባል ሁላችንም ስህተት አይኖረንም ማለት አይደለም። ስህተት ይኖረናል። በዚህ ሰዓት መተላለፍ ያስፈልጋል። ግን ከስህተታችን ደግሞ ልንማረው ይገባል ማለት ነው። ለሰዎች ይቅርታ የሚያደርግ ሰው በንዴትና በቁጭት ይኖራል እና አኪ ሚስትህ ስታጠፋ ይቅርታ አድርግላት። አንቺም እንደዛው ኦክታይ ባልሽ ሲያጠፋ ይቅርታ አድርጊለት። ስለዚህ ሙሉ የሆነ ሴትን ልትፈልግ ትችላለህ፣ ነገር ግን ድክመት የሌለባት ሰው የለም ማለት ነው። ስለዚህ ከነ ሙሉ ምንም አይነት ድክመት የሌለባትን ሴት አገኛለሁ ብትል አታገኝም ማለት ነው። አንቺም እንደዛው። ስለዚህ እህቴ ልታስቢበት ይገባል፣ አንተም ወንድሜ ልታስብበት ይገባል ማለት ነው። መልካም ውዷ እህቴ፣ የዚች ዓለም አጭር ቆይታሽ የወደፊት ህይወትሽን አብሮሽ ለማይገፋና ባል ለማይሆንሽ ወንድ ሂጃብሽን አታውልቂለት ማለት ነው። ምክንያቱም እሱ አላህን ፈሪና የሚወድሽ የሚያፈቅርሽ ቢሆን ኖሮ በኒካ ነበር የሚጠይቅሽ። ግን እሱ በአይኑ ላይ ያለውን የአጭር ደቂቃ ስሜቱን ለማርካት ብቻ ነው የሚፈልግሽ። ሞኝ አትሁኚ እህቴ፣ የወደፊት ህይወትሽና ክብርሽን አታበላሹ። የወደፊት ባልሽ የህይወት አጋርሽ ከአንቺ የሚፈልገውን ክብርሽን፣ ንጽህናሽን እንዲሁም አላህን በመፍራትና በትዕግስት ጠብቀሽ አቆይለት። ይህንን ካደረግሽ አላህ ላንቺም እንዲህ አይነቱን ወንድ ሊሰጥሽ ቃል ገብቶልሻል ማለት ነው። ጥሩ ወንዶችን ለጥሩ ሴቶች፣ መጥፎ ወንዶች ለመጥፎ ሴቶች እንጂ ለሌሎች አይገቡምና ማለት ነው የሚለውን አላህ ሱብሃነሁ ወተዓላ በተከበረው በቁርአኑ ላይ ገልጾልናል ማለት ነው። እንግዲህ የሚለውን የቁርአን አንቀጽ ማስታውሺ ማለት ነው። አንቺ የምትፈልጊ ጥሩ ሷሊህ፣ ደግ፣ ንጽህናውና እንዲሁም ክብረ ንጽህናውን ጠባቂ ወንድ ከሆነ ቀድመሽ አንቺም እንዲህ አይነቱን እህት ከሆንሽ አላህ የገባልሽን ቃል ለመቀበል በተስፋ በትዕግስት በዱዓ መጠበቅ አለብሽ ማለት ነው። ግን እንደዚህ አይነት እህት ካልሆንሽ ያንን ቃል አስታውሺ። ባልሽ ሚስት ላገባ ነው ብሎ ድግስ ደግሰው ጋብዘው ወጪውን አውጥቶ ገንዘቡን ጨፍጭፎ ወደ ቤት ይዞሽ የሚሄድ ቀን እሱ ከአንቺ የሚፈልገው ክብርና ንጽህና ፈልጎ ቢያጣው የሚሰማሽ መሸማቀቅና ከእሱም ዘንድ ያለሽ ንቀትና ዝቅተኛ ደረጃን አስቢው እህቴ። ሁሉም ሊያናግርሽ በንቀትና በወቀሳ በዘለፋ ብቻ መሆኑን አትዘንጊው። የቱን መረጥሽ እህቴ ሆይ? የሁለት ዓለም ክብርና ሽልማት ወይስ የአጭር ደቂቃ ደስታ ዘላለማዊ ውርደትና የአላህን ቅጣት? ምርጫው የአንቺ ነው ኦክታይ ማለት ነው። ስለዚህ ልታስቢበት ይገባል ማለት ነው የአዚዘቴ። ሌላው ደግሞ ገና ተማሪ ነኝ አትበይ ኦክቴ። ገና ተማሪ ነኝ ብለሽ ከትዳር አትራቂ። አሁን ያለፈውሽን መቼም አታገኘውምና ማለት ነው። So ተማሪ ብትሆኝም ሸሪያው ባዘዘው መልኩ የሚሆንሽን የትዳር አግቢ ማለት ነው። በዚህ ሰዓት አማርጠሽ የማግባት ሰፊ እድል አለሽ። ማግባት ትምህርት አያስቀርም። ካገባሽ በኋላም ያስተምርሽ። ወላጆችም ብዙም ሳታካብዱ እንደታገባ ፍቀዱላት ማለት ነው። አላህን መፍራትና ጉዳይን ወደ አላህ ማስጠጋትሽ አትርሺ። በእያንዳንዱ እንቅስቃሴሽ አላህን ጣልቃ አስገቢ። ለሁሉም ነገር መረጋጋት ስለዚህ ለሁሉም ነገር መረጋጋት፣ አፎን ይቅርታ ስልክ በመሀል ገብቶ ነው ማለት ነው። ስለዚህ ለሁሉም ነገር መረጋጋት ያስፈልጋልና ከዱንያ ይልቅ አሄራን የተሻለ እንደሆን ማሰብሽ አትርሺ ማለት ነው። ዱንያ ሁለ ነገሯ ፈተና መሆኗን ማወቅ አለብሽ። አላህን እንዲህ ይላል፣ ዝሙትን አትቅረቡት፣ እሱ በእርግጥም መጥፎ ስራ ነውና። ሱረቱል ኢስራ አንቀጽ 32 ላይ የዝሙት መንገድ ከመንገዶች ሁሉ መጥፎ አስከፊ ነው ይለናል ማለት ነው። ስለዚህ እናም ኦክታዬ ትምህርቴን ልጨርስ ብለሽ ከትዳር አትቅሪ፣ ለአንተም ነው ወንድም ያኼ ይቀጥላል ማለት ነው። ስለዚህ ከትዳር የሚያዘናጋሽ ነገር ምንድን ነው? ገና ተማሪ ስለሆንሽ በትምህርት ዓለም ላይ ስላለሽ ለእህቴ፣ ስለዚህ ልታስቢበት ይገባል ማለት ነው። ትዳር ከትምህርትሽ የሚያዘናጋሽና የሚከለክልሽ ነገር ስላልሆነ ልታስቢበት ይገባል ማለት ነው የአዚዘቴ። ስለዚህ በደንብ ሰቢበት፣ በደንብ እንትን በይ ማለት ነው። መልካም፣ ወደ ሌላው ስንገባ ማለት ነው ኢንሻአላህ ይቀጥላል፣ አልጨረስንም ማለት ነው።
ሌላው ስለ መልካም ስነ ምግባር እስኪ እንግባ። መልካም ስነ ምግባር በኢስላም ያለው ቦታ። ኢስላም በአላህ፣ በመላእክቶቹ፣ በመልእክተኞቹና በመጨረሻም ቀንና በውሳኔ በቀድር ማመን ብሎም የተለያዩ የአምልኮ ተግባራትን ሶላትና ጾም፣ ዘካ የመሳሰሉትን መስራት እንደሚያዝ ሁሉ መልካም ስነ ምግባር እንዲኖረንም ያዘናል ማለት ነው። አክታዬ ልብ በይ ወንድሜ፣ አንተም ልብ በል ማለት ነው። በኢስላም ውስጥ ከተውሂድ ቀጥሎ ትልቅ ቦታ የሚሰጠው ጉዳይ መልካም ስነ ምግባር ነው። ትክክለኛ ተውሂድን የያዘ ሰው ስነ ምግባሩ እጅግ ያማረ ነው ማለት ነው። ከጌታው ጋር ያለውን ግዴታ ጠንቅቆ በመረዳት ከሰዎች መካከልም ስለሚኖረው ግንኙነት ጌታው ባስቀመጠለት መስመር ይጓዛል ማለት ነው። መልካም ተውሂድን ጠንቅቆ የተረዳ ሰው እውነትን በመናገር፣ ታማኝ በመሆን፣ ለፍጥረታቱ በማዘን፣ ይቅር ባይ በመሆን፣ ታላቅና ታናሹን በማክበርም ምላሱን በመጠበቅ፣ ለሌሎች ቅን በመሆን በአጠቃላይ በመልካም ስነ ምግባሩ የታነጸ ይሆናል። አንዳንድ ሰዎች ወደ ተውሂድ ጥሪ እናደርጋለን ቢሉም ኢስላማዊ ስነ ምግባራቸው እጅግ የላዠቀ ሆኖ ይስተዋላል ማለት ነው። እስልምና አምልኮት ለዓለም ብቻ በማድረግ ምሰሶን ቢያቆምም እንኳን ያለ መልካም ስነ ምግባር ሙሉ አይሆንም ማለት ነው። ልብ ልትሉት የሚገባው ነገር ስነ ምግባር ያልተስተካከለ ሰው እምነቱ ላይ ችግር እንዳለበት ኢስላም ያስተምረናል ማለት ነው። እውነተኛ አማኝ ምጡቅ ስነ ምግባር ይኖረዋል። በመሰረቱ የእምነቱ ስነ ምግባር ዓላማ የሰው ልጅ ወደ ምርጥ የአላህ አገልጋይነት ማሸጋገሩ ነው ማለት ነው። ስለዚህ እናንተ ያመናችሁ ወይ አላህን ፍሩ፣ ከእውነተኞችም ጋር ሁኑ ይለናል ማለት ነው። ኢንሻአላህ አተውባ። ስለዚህ ውድ እህቶቼ የዛሬው ትምህርታችን እጅግ እንደምትማሩበት፣ ብዙ ነገሮች እንደምታገኙበትም ተስፋ አደርጋለሁ። በአላህ ፍቃድ ተጠቀሙበት ማለት ነው። አላህ ሱብሃነሁ ወተዓላ ከመጥፎ ነገር ይጠብቀን። ለዛሬ የነበረን ቆይታ ከዛሃራ ጋር ይህን ይመስላል ማለት ነው። ሁላችሁንም በጣም ወዳችኋለሁ። በያላችሁበት ሀገርና ቦታ የአላህ ሰላም እና እዝነት ጥበቃ ረህመት አይለያችሁ እያልኩኝ በሌላ ቪዲዮ እና ርዕስ እስከምንገናኝ የምንወዳትና የምናከብራት ኢትዮጵያ እማማ ሀገራችን ለሀገራችን ሰላምና ለሕዝባችን ፍቅርን እየተመኘሁ በዚህ ልሰናበታችሁ እወዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተዘራው ፍሬ አብቦ በቅሎ ሲጎመራ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። አልሐምዱሊላህ ልበል ልቤን ላባሸረ የዘመናት ቁጭት ሐዘን ብሶቴን ለሻረ።